ከራስ ጋር መጣላት ከማህበረሰቡ ሊሆን ይችላል፣ በዙሪያችን ካሉ ሰዎች፣ እንደዚሁም የ religious ላይ therapy የሚሰጡ ሰዎች ደግሞ ከአምላካቸው ሳይቀር ሰዎች disconnect ይሆናሉ። ስለዚህ ያ disconnect መሆን ብቻቸውን ስለሚሆኑ የሚወስኑትም ውሳኔ ከራሳቸው በመነሳት ስለሆነ ወደዚያ ይሄዳሉ የሚባል ነገር አለ። ሌላው በህይወት የሚያጋጥሙ ጫናዎች ናቸው ሰዎች ራሳቸውን እንዲያጠፉ የሚያደርጓቸው። ለዚህ ነገር መፍትሄ ላገኝለት አልችልም፣ መፍትሄ የለውም ብለው ሲያስቡ ይሆናል። ሌላው ስነ ልቦናዊ ችግር ሲኖርባቸው፣ ለምሳሌ የአእምሮ ህመም ካለ፣ ሱስ ውስጥ ከሆነ ያሉት፣ እንደዚሁም ደግሞ የተለያዩ በሰውነታችን ውስጥ ያሉ chemicals አሉ። እነኛ ኬሚካሎች over በሚሆኑበት ጊዜ ሰዎች ምን decide ማድረግ እንዳለባቸው ስለማያውቁ ብዙ ምክንያቶች አሉት ማለት ነው ራስ ማጥፋት የሚባለው ነገር። መኖርን የሚያማርሩ ተግባራት እንደዚሁም ንግግሮች ይስተዋልባቸዋል። ሌላው ራሳቸውን ማግለል፣ በፊት ከነበራቸው ግንኙነት መውጣት፣ ሰዎች ጋር መሰብሰብ አለመፈለግ ሊሆን ይችላል። የነበራቸውን ስራ ማቆም ሊሆን ይችላል። ብዙ ነገር ይሄ በቃላትና በድርጊት የሚገለጹ ነገሮች ይታዩባቸዋል ማለት ነው። እንዴት ነው የምናግዛቸው የሚለው በጣም ብዙ mechanism ነው ያለው ማለት ነው። የመጀመሪያው mechanism ሰዎች የሚኖሩበትን ዓላማ እንዲያውቁ ማድረግ ነው የመጀመሪያው። ሌላው የህይወት ጫናን መቋቋም መቻል ነው። አእምሯችን ላይ ማንሰራ ከሆነ weak ይሆናል አእምሯችን፣ ወይም ደካማ ስነ ልቦና ይኖረናል ማለት ነው። ስለዚህ ደካማ ስነ ልቦና ደግሞ አንዱ የሚዳርገን ለራስን ማጥፋት ነው ማለት ነው። ስለዚህ ሁለተኛው የሚባለው ጠንካራ ስነ ልቦና መገንባት ያስፈልጋል ማለት ነው። ሌላው connected መሆን ነው። ከጓደኞች ሊኖሩን ይገባል። ከማህበረሰብ ጋር መኖር አለብን። ራሳችንን ደሴት ማድረግ የለብንም ማለት ነው። እንደዚሁ የሚታዩብን አንዳንድ የስነ ልቦና ችግሮች ካሉ ወደ ባለሙያዎች መሄድ። ከኮቪድ መከሰት በኋላ በጣም ብዙ ውጥንቅጦች አሉ በዓለም ላይ ማለት ነው። ኢትዮጵያ ውስጥ የሚለየው ምንድን ነው? Civil war አለ። ከዛ ደግሞ የቆዩ የቤት ስራዎች አሉ። ድህነቱ፣ የተለያዩ ነገሮች፣ ስራ አጥነቱ ምናምን አይነት በጣም በብዙ ነገር ውስጥ ያለ ሀገር ነው። Already stressful environment ነው ያለን ማለት ነው። ነገር ግን ያን stressful environment መቋቋም የሚችል ነገር ለመፍጠር ጠንካራ ስነ ልቦና መገንባት ያስፈልጋል ማለት ነው። በቃ the best solution ኢኮኖሚ ላይ መስራት አይደለም። By the way፣ አንድ ሰው የኢኮኖሚ አቅም ኖሮት እንኳን ስነ ልቦናዊ ክፍተቶች ካሉበት ግን ልክ እንደ ቀዳዳ ኪስ ማለት ነው። ተሰጥቶታል ገንዘቡ፣ ነገር ግን ላልሆነ ነገር ያውለዋል ማለት ነው። So ከኢኮኖሚ እድገት እኩል መሰራት ያለበት፣ እንዲሁም ከዛ በላይ ጊዜ ተሰጥቶት መሰራት ያለበት ነገር ነው ማለት ነው። አንድ አይነት ነገር አጋጥሟቸው አንዳንድ ሰዎች በደንብ ተበረታተው ጠንክረው አሸንፈው ወጥተው እንደገና የሆነ ቦታ ላይ ሲደርሱ፣ ሌሎቹ ግን ራሳቸውን ያጠፋሉ። Attitude ይባላል ማለት ነው። ስለዚህ የሚያጋጥሙ ኪሳራዎች difference የምንፈጥረው አእምሯችን ላይ ነው። ሰዎችን ለማገዝም ይሁን ሰዎችን ለመለወጥ የመጀመሪያው ነገር መረዳት ነው። ይገባኛል ስትይው አንድ ሰው ተረድቶኛል ማለት ነው ይላል። በዓለም ላይ አንድ የሚረዳሽ ሰው ካገኘሽ በጣም እድለኛ ነሽ። ኢትዮጵያ ውስጥ ደግሞ ይብሳል። ጄጅ ነው የምናደርገው ቶሎ ብለን ሰውየው ምን አይነት ጫማ ውስጥ እንዳለ ምን እንደሆነ ሳናውቅ ቶሎ ብለን እንዴት እንደዚህ ያደርጋል ይሄ የማይረባ ምናምን ነው የምንለው ማለት ነው። ስለዚህ መቀየር አለብን ራሳችንን። Plus ቤተሰቦች የእነሱ ጊዜ ያለው challenge እና ዘንድሮ ያለው challenge እንደሚለያይ ማመን መቻል አለባቸው። ልጆቻቸውን በልጆቻቸው ጫማ ነው ማየት ያለባቸው። ልጆቻቸውን ለመረዳት መሞከር መቻል አለባቸው። ብዙ ጊዜ ክፍተት አለ፣ የ generation ክፍተት አለ እኛ ሀገር። ራሱ ፍጥነቱም ዓለም እያደገ የመጣውም system በጣም ኃይለኛ ክፍተት ነው ያለው። ለምሳሌ በእናት በአባታችን ጊዜ social media የለም። አሁን social media በራሱ የሚሰጥሽ ጥሩ ነገር አለ፣ መጥፎ ነገርም አለ። ስለዚህ የአሁኑ ትውልድ አራት ነገር ተሸክሞ ነው የሚሄደው። ራሱን ተሸክሟል፣ future life ኡን ተሸክሟል፣ የቤተሰቦቹን ተሸክሟል። እኛ ሀገር በጣም ህንፃ ግንባታ ላይ፣ መንገድ ግንባታ ላይ፣ external የሆኑ ነገሮች ላይ ነው የምናተኩረው ብዙ ጊዜ ማለት ነው። ነገር ግን አእምሮ ላይ ብዙ ሰው ስታወሪ ራሱ odd ነው ለሱ። አእምሮ ስለ አእምሮ እንደዚህ ነው የምሰራው ምናምን ስትይ የሚያመው የሆነ ሰው አለ። Chronic የሆነውን ሰውዬ ነው የሚጠቅሰው፣ ራሱ አእምሮ እንዳለው ረስቶታል ማለት ነው። ስለዚህ የመጀመሪያው የአመለካከት ለውጥ መምጣት ያለበት አእምሮ ዋናው ጉዳይ ነው። እኔም እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ ተቋም prioritize መደረግ አለበት። ልክ የህግ ክፍል እንዳለው አንድ ተቋም የስነ ልቦና ላይ የሚያማክር ሰው ያስፈልገዋል። ኢትዮጵያ ውስጥ ትንሽ ባለሙያ ነው ያለው by the way አእምሮ ላይ የሚሰሩ psychiatrist በጣም ጥቂት ናቸው፣ ከ100 በታች ናቸው። Counseling psychologist ኦች፣ therapist ኦች በጣም ታች ነው ያሉት ማለት ነው። ለ100 ምናምን ሚሊዮን ህዝብ ራሱ ክፍተት አለ። ስለዚህ advocates ማስነሳት አለብን ማለት። Advocates ማለት ልክ አምባሳደር እንደሚባሉት በ mental health ዙሪያ አንቺ መስራት ትችያለሽ፣ ማንኛውም ሰው መስራት ይችላል።